አብራችሁን ስላላችሁ እናመሰግናለን። አንጋፋው ደራሲ ፍቅረ ማርቆስ ደስታ የሚሳም ተራራ መጽሐፉ ተመርቋል። በሀገሩ ከረጅም ጊዜ በኋላ ነው ወደ ኢትዮጵያም የመጣው። እንኳን ደስ አለህ ማለት እወዳለሁ።
ደስ አለኝ። በጣም አመሰግናለሁ። በጣም ደስተኛ ነኝ ስለነበረው ጊዜ።
ደስታ ሲያሰክር አየሁኝ ባይኔ እና እንደዛ ተሰምቶኛል። ብዙ ዓይንህ ናፍቆ ነበር፣ ጆሮህ ናፍቆ ነበር፣ እጅህ መዳሰስ ይፈልግ ነበር ብዙ ነገር። ምን ስሜት ነበረው አዲስ አበባ የነበረው የዚህ የመጽሐፍ ምርቃት ለፍቅረ ማርቆስ?
እጅግ በጣም የሚያረካ ነበር። በወገንህ፣ በወንድሞች፣ በእህቶች መካከል ሆነ መጽሐፍ ማስመረቅ የሚሰጠው ስሜት በቃላት የሚገለጽ አይደለም። በጣም ደስተኛ ነኝ። በጣም ነው የረካሁት፣ የኮራሁት። በጣም ነው የማመሰግነው።
እንኳንም ኢትዮጵያዊ ሆንክ ስትል ሰማሁኝ። ብዙ ናፍቆት ነበረ በስደት የነበረ ህይወት ላይ ያሳለፍከው ነገር አሁን ቆሜ ይህንን አወራለው እንድሉላ አድርጎኝ ነበር ስትል ነበረ። የሚሳም ተራራ ላይ ያንተን የስደት ህይወት አይተናል። የፍቅረ ማርቆስ ሌላው ገጽታ አስቸጋሪ ህይወት እንዴት ነበር?
አስተማሪ ግን በጣም የሚያደክም፣ ውጤቱ የሚያምር ግን አሰልቺ እና የሚያልፍ የማይመስል ነበር። ግን አሁን አልፏል። ሰው የሚሳም ተራራ ሆኗል ማለት ነው።
ይሄ መጽሐፍ ኢትዮጵያ ውስጥ በሚገርም መልኩ እየተነበበ እንደሆነ መረጃው ነበረ። ሲወጣ ማህበራዊ ሚዲያ ላይ የነበረው ድባብ እንዲሁም ደግሞ አጠቃላይ ሰው ስለ መጽሐፉ የሚጽፍበት መንገድ አንብቡት አንብቡት የሚል ነበረ። እጅግ በጣም ተነቧል። ይሄ መረጃው አለ እና መነበቡን ተከትሎ የተሰጡ አስተያየቶች ለፍቅረ ማርቆስ እንዴት ያለ ስሜት ትርጉም ነበራቸው?
እጅግ በጣም የጠለቀ ትርጉም አላቸው። የሚያኮሩ፣ የሚያበረታቱ፣ ይበልጥ እንድሰራው የሚያደርጉ፣ የነበረኝን ሞራልና ጥንካሬ የሚመልሱ፣ በአጠቃላይ እንደገና እንደ መወለድ አይነት እንደገና በአዲስ ኃይል በአዲስ ጉልበት የተሻለ ነገር መስራት ወደሚያስችል ውለታ መክፈል አለብኝ የሚያሰኝ ትልቅ ነገር ነው አንባቢው የሰጠኝ ለእኔ።
አንተን ከቡስካው በስተጀርባ ኢቫንጋዲ መጽሐፎችህ በብዛት ትታወቃለህ። ይሄ መጽሐፍህ የግለ ታሪክ ወይ ደግሞ የአንተን የህይወት ጉዞ በሚያሳይ መንገድ የተጻፈ ነው። ነገር ግን አጻጻፉ የግለ ታሪክን በለመድንበት መንገድ አይደለም የተጻፈው። ብዙ ሰዎች እንዲወዱት እንዲነጋገሩበት ያደረገው መንገድም ይሄ ይመስለኛል። ያጋጠመህ ውጣ ውረድ ወደ ልብ ወለድ አተራረኩ በጣም ልብ ሰቃይ ጡዘት ያለው እንዲሆን ያደረገው ይመስለኛል። አጻጻፍህ ላይ ስለወሰድከው ነገር ብትነግረኝ ደስ ይለኛል።
ያ በተቻለ መጠን ተነባቢ እንዲሆን፣ ሁለተኛ ደግሞ በአይነቱ የተለየ እንዲሆን፣ ሶስተኛ ደግሞ ፈጣን እና ጥልቅ እንዲሆን በምችለው መጠን በቃ በአዲስ መልክ ስትመጣ በአዲስ የአጻጻፍ ስልት፣ በአዲስ የአተራረክ ጥልቀትና ውበት ለመምጣት ነበር የሞከርኩት። ያ የተሳካ ይመስለኛል።
ይሄ መጽሐፍን በተመለከተ እንግዲህ ያነበቡት ሰዎች የተለያዩ ሀሳብ ይሰጣሉ። ከሰማኋቸው አስተያየቶች እኔም ሳነበው የተገነዘብኩት አንድ ነገር አንዳንዱ ታሪክ ወደ ፊልም መቀየር ያለበት፣ ፊልም ሆኖ መሰራት ያለበት ብላ ይመስለኛል። ለምሳሌ አንተ የስደት ታሪክ ለብዙዎች እንግዳ ነው። የምናውቀው ፍቅረ ማርቆስ ደስታ እንግዲህ homeless ወይ ደግሞ ቤት አልባ በነበረ ህይወት ውስጥ ሁላ አሳልፈሃል። ታሪክህን ወደ ፊልም የመቀየር ሀሳብ ይኖራል?
እንግዲህ ነገ ነገ ማንኛውም ነገር ወደ ፊልም ሊቀየር ይችላል። ሰው ወደፊት ሀሳቤም ጠንካራና ለየት ያሉ ፊልሞችን የመስራት እቅድ አለኝ። ሰው ከፊልም ባለሙያዎች ጋር በመመካከር እንደዛ አይነት ስራ ለመስራት እቅድ አለኝ።
እዚህ የፕሮግራም ላይ ሽልማቶች አግኝተሃል፣ እውቅና ማለት ነው። ከዛ ውጭ ደግሞ ኢቫንጋዲ መጽሐፍህ ተማርኮ ሙዚቃ የሰራው ጎሳዬ ተስፋዬም እንዲሁ ሀሳብ ሰጥቷል፣ ያለውን አክብሮት፣ አድናቆት። ሽልማቶችም አግኝተሃል ከኢትዮጵያ የቱሪዝም ጋዜጠኞች ማህበር፣ ብቻ ለተፈጥሮ ቅርብ ከሆኑ ስብስቦች ያገኘሃቸው ሽልማቶች አሉ። አንተም ለተፈጥሮ የምታደላ ሰው ነህ። የማህበረሰብ አኗኗር የሚማርክ ሰው ነህ። በመጽሐፎች ሽልማቶቹ ምን ትርጉም አላቸው? ጎሳዬም ዘፍኖ እንግዲህ አበበ ብርሃኔ ዜማ ሰርቶ መሰለ ግጥም ጽፎ ያዘጋጀው ሙዚቃም አለና ሁለቱን አንሳና እናበቃለን።
ያ ጎሳዬ acknowledge ስራዬን እኔ ነኝ ያደነቅኩት። መጀመሪያ ስራው ሲሰራ በጣም ሙዚቃው ሲወጣ ካደነቁትና አስተያየታቸውን ከሰጡት አንዱ ነበርኩ። አሁን ደግሞ በተራው እሱ አድናቆትና ምስጋናውን ገልጾልኛል። ያ ምልህ የአርቲስት ነፍስ የተገናኘች ነች እና አንዳንዴ አንተ የጻፍከውን ሌሎቹ ያዜሙታል፣ ፊልም ይሰሩታል፣ ይገጥሙበታል። ዋናው ዓላማ ያ ነው። ትልቁ ነገር በቅብብሎሽ በውበት ወደፊት መሄድ ነው።
የሚሳም ተራራ ይቀጥላል። አልቋል። የብዙዎች ጥያቄ ነው።
እንግዲህ እስካሁን የትዝታን በጭልፋ ነው። ምናልባት እንግዲህ በሌላ ጭልፋ ወይ ምናምን እመጣለሁ ማለት ነው።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መሰንበቻ ይቀጥላል።
ሰላም ጤና ይስጥልኝ። አንጋፋ ደራሲ ፍቅረ ማርቆስ ደስታ እንደምን አለህ? እንኳን ለዚህ ቀን አበቃህ ማለት እፈልጋለሁኝ። የሚሳም ተራራ የሚባል ድርሰትህን ልታስመርቅ እንደሆነ ስሰማ በጣም ነው ደስ ያለኝ። በቦታው ብገኝ ደግሞ በጣም ደስ ይለኝ ነበረ። እንደምታውቀው ከረጅም ዓመታት በፊት ኢቫንጋዲ የተሰኘውን ስራህን በሙዚቃ አድርገን የሰራንበት ሁኔታ ነበረ። ከአንጋፋው ደራሲ አበበ ብርሃኔ በዜማው፣ በግጥም ደግሞ መሰለ ጌታሁንና በቅንብር ኤልያስ መልካ፣ በድምፃዊነት ደግሞ እኔ የተካተትንበትን ስራ በጣም appreciate አድርገህ መልካም መልእክት እንዳስቀምጥክልኝ የማስታውሰው ነው። ያም ደግሞ ያንተ ትልቅ አስተዋጽኦ የተገለጸበት፣ በስራ የተገለጸበትን ነገር አንብበን ተረድተን ለሕዝብ ያበቃንበት ሁኔታ ስለነበረ ነው እንግዲህ ለዚህ የበቃው። ሁልጊዜም በጣም የሚደንቀኝ ነገር ከአንተ የምታወጣቸው ርዕሶች ራሳቸው በጣም ያስደንቁኛል። በግሌ ካነበብኳቸው ከቡስካው በስተጀርባ፣ ኢቫንጋዲ፣ የጀርሲዎች ፍቅር እና ጃገማ ኬሎ የመሳሰሉ ትላልቅ ጥልቅ መልእክት ያላቸው፣ ሀገራዊ መልእክት ያላቸው ስራዎች ማስተላለፍህን እንግዲህ ያው ላንተ ምነግርህ አይደለም፣ እኔም በጣም ተደስቼበታለሁኝ። ይህም ደግሞ አሁን የሰራኸው ደግሞ ማነው አሁን ያወጣኸው የሚሳም ተራራ በሕዝብ ዘንድ እንደሚወደድ ምንም ጥርጥር የለኝም። አንድ ሰው ልብስ ሲገዛለት በውሃ ይለቅ ተብሎ ይመረቃል። የአንተም ስራ ደግሞ በአንባቢያን ይለቅ ማለት እፈልጋለሁኝ። ባለህበት ሰላም ሁን። ብኖር በጣም ደስ ይለኝ ነበረ። አከብርሃለሁ፣ እወድሃለሁ። በኢትዮጵያ ሕዝብ ስም እና በደራሲያን ስም ላመሰግንህ እፈልጋለሁኝ። እስከዛው ባላችሁበት ሰላምና ጤና ለእናንተ ይሁን። ሀገራችንን ሰላም ያደርግልን። መልካም ጊዜ ይሁንላችሁ። እንኳን አደረሰ። ቻው።